ይውለቅ እስኪ። ጃክቴቲ ተጣሟል። ኦኬ፣ እንተንፍስ እስኪ ገባ በሉ እንዲሁ ቆም ብለን መቼም ሞል ፈይሳ ሮቢ ልጅ አረጀ አይደል? ምን ይደረግ። ኒጋሶ ኦዶ ዱቤ ኢልመ ዱቤ። አንድ ኦሮሞ ተራ አለ። ጅብ ለምን ሌሊት ሌሊት ብቻ ይሄዳል ብሎት ቀን ሰራው ስለሚቀና ነው ይባላል። ኦሮሚያ ጎሮ ጀዋራውን በሽመልስ ብተካ እማማማማማ እየየዎች አልቅሱ በየፊናችሁ። የኔ ተነካ፣ የኔ እንዲህ ሆነ። ይሄ እኮ ነው የቸገረን። የጁንታ መንፈስ የምንለው እኮ ነው። ጁንታ ጥሎብን የሄደው እንደ ሰው ማሰብ አቅቶን እንደ ቋንቋ እንድናስብ ያደረገን የጁንታው መንፈስ ነው። እሱ አንድ 10 ዓመት ይቀጥላል ከኛ ጋር ብዬ እኮ የምታገለው እሱን ነው አይደለም። ጁንታው ዋናው ቢቀበርም ዛሬ የአገር መከላከያ ሰራዊት በሰላም ማስከበሩ ጦርነት ውስጥ የደየሙትንና የተያዙትን ገልጸውልናል። ወደ መለስ ዜናዊ የተቀላቀሉ ሰዎች በመሆናቸው ነፍስ ይማር። ለሀገር ማዳን ሲባል እናትም አባትም ይገደላል። እንግዲህ ሞትን ከመረጣችሁ በሰላም ከመለስ ዜናዊ ጎን እንዲያሳርፋችሁ ጸሎቴ ነው። ምክንያቱም ዜጋ ናችሁ፣ ምክንያቱም ሰው ናችሁ። በፖለቲካ ልዩነት ባንገዳደል ደስ ይለኝ ነበረ። የመነጋገር የበሰለ ፖለቲካ የምንደርስበት ብንደርስ ደስ ይለኛል። ግን ለጥቂት ሰዎች ተብሎ አገር አይፈርስምና አገር ከማፍረስ አባትንና እናትን መግደል ስለሚሻል so እናንተ ተገላችሁ አገር ከተረፈ ምንም ማድረግ አይቻልም። ግን ነፍስ ይማር፣ ሰው በመሆናችሁ ከመለስ ዜናዊ ጎን ነፍሳችሁ በሰላም እንድታርፍ በዚሁ አጋጣሚ ጸሎቴን አሰማለሁ። በተረፈ የጁንታው መንፈስ ከኛ ጋር ስላለ እሱን እንታገለዋለን። ዛሬ ከነ እየዬ ተራ የሰማዋትን ወሬ አየውና እንደው ኦሮሞ ባለተረኛ ቢሆን ኖሮ እኮ እኔ አዲስ አበባ ውስጥ አልታሰርም ነበረ እኮ። ኦሮሞ የተረኝነት መንፈስ ቢሰማው ኖሮ እኮ እኔ አዳማ ላይ ፖሊስ ጠርንፎ አያስረኝም ነበረ። የተረኝነት ስሜት ቢኖር ኖሮ እኔ ከአገር ያበረረኝ ጁንታ ማዕከሌን እያከራየ ሁለት ቪላ ቤት አይሰራም ነበረ እኮ። አባ ከና የሚለኝ ሰው አጥቼ ኦሮሞ ለካ ዘረኝነቱ በፌስቡክ እና በሚዲያ ላይ ነው እንጂ መሬት ላይ ኦሮሞ ዘረኛ አለመሆኑን እኔ ተደስቼበት ነው የተመለስኩት። ምክንያቱም ለእኔ ምንም አያድርጉ፣ የኔን ድምፅ አይስሙ፣ የኔን አያዳምጡኝ። ግን ኦሮሞ መሬት ላይ ዘረኛ እንዳልሆነና ፌስቡክ ላይ ብቻ ዘረኝነት እንደው ሌላ ቢሆን ኖሮ ያኔ እኔን ያሰረ ሰው ዳግም አዳማ ሄጄ ያሳስረኝ ነበረ። ኦሮሞ ባለተረኛ ቢሆን ኖሮ። ተረኛ ሆኖ ማቅም ኦሮሞ ተረኛ የሚሆነው አገር ሲወረር ለመሞት ብቻ ነው ተረኛ የሚሆነው። ለመዝረፍና ለመስረቅ ባህሉ ማንነቱም አይፈቅድም። ነገር ግን እላለሁ፣ ነገር ግን የጁንታ መንፈስ እንዳይተጋባባቸው ከጁንታው እንዲማሩ ደግሞ መልእክት አስተላልፋለሁ። ምክንያቱም እንደ ጁንታው ደጋፊዎች እንደነ አሉላ ሰለሞንና እንደነ ዳንኤል ብርሃኔ በእነሱ ማፈር ስለማልፈልግ ሌላውን ከመውቀሴ በፊት ወደዛ የሚሄድ ሽታ ስለሚታየኝ እየሸተተኝ ስለሆነ ከጁንታው ተማሩ። የጁንታውን ዜና ስታነቡልን የኛ ወንበርም ነጌችው ናት በሉ። ያኔ ነው ኦሮሞውን የምታኮሩት። ወደዛ የመሄድ መንፈስ ይታይባቸዋል። So ወደዛ እንዳትሄዱ ከዛሬው ተማሩ ብዬ የገዛ ወገኖቼን የምሰድበው የምናገረው መጀመሪያ ሰው ቤቱን አጽድቶ ነው ስለ ሌላው ሰው ቤት መቆሸሽ መናገር ያለበት። ባህልም ማዳበር ያለብን ከጁንታ መለየት ያለብን የእኛን ወገን መልአክ እያደረግን የሰውን ወገን መስደብ ከጁንታው መንፈስ የወረስነው ማንነት ስለሆነ እኔ በዛ ማንነት መሄድ አልፈልግም። ኦሮሞ መካከል የማየውን ጁንታ ከዚሁ ነው። ከወያኔ ጁንታ ተማሩ። ወንበር ዘላለም አይደለም፣ ሲወርዱ መዋረድ አለ ብዬ የምጮኸው ዛሬውኑ ነው። ነገ ከነሱ ጋር መዋረድ አልፈልግም። ነገ እንደነ አሉላ ዘለሞ ማልቀስ አልፈልግም። ነገ ምን ነው ከማለት ዛሬ ሲጀምሩ ከጅምሩ ወደ ጁንታው እየሄዳችሁ ነው ብዬ መናገር፣ ይሄን ባህል ማዳበር አለብኝ። ከዚህ ነው የሚጀምረው። የኔ ትግሌ ከዚህ ነው የሚጀምረው። ምክንያቱም እኔ ዘረኝነት የታገልኩት የአማራ ዘረኛ ሳይጀምር የጀመርኩት ዘረኝነት እኔ ከየት ነው? ከኦሮሞዎች ነው። ከራሴ ቤተሰብ ነው የጀመርኩት። ሰውን አታግልሉ፣ ዘረኛ አትሁኑ፣ ኢትዮጵያን አትጥሉ ብዬ የታገልኩት ከራሴ ቤተሰብ ነው። የራሴን ቤተሰብ ትቼ፣ የራሴን ቤተሰብ ችግር ሳልፈታ የሰው ላይ ጣት አልቀስርም። በዚህ ነው የማምነው እኔ። ያንንም ነው ያደረግኩት። ዛሬ ግን የነ እየዬ ተራ የጁንታ ተላላኪዎች አባታቸው ሞቶ በተስፋ አባታችን ይመለሳል ብሎ የሚያምኑ እነ ሀብታሙ አያሌና እነ ኤርሚያስ ለገሰ ሰብአዊ መብት አጣሪ ጋምቤላ ሄዶ ወይም ቤኒሻንጉል ሄዶ ወይም አማራ ክልል ሄዶ ያጣራው ለነሱ አደርባይ ነው። አደርባይ። ባለፈ በቤኒሻንጉል ያጣራውን የሰብአዊ መብት ዶክተር በቀለ ሲያቀርቡ ኤርሚያስ ለገሰና ያ የምናከብረው የሰብአዊ መብት ተከራካሪ የነበረ ብርቱካን ሚደቅሳን እንደሚያንጥላሉ ማለት ነው። እሱንም የአብይ አህመድ አደርባይ ሆነ፣ እንዲህ አይነት ሰብአዊ መብት አስመሳይ ሰብአዊ መብት ሲሉት ነው የነበረው። ዛሬ የቀረበው ኦሮሚያ ክልል የቀረበውን ሪፖርት ሲያውቁ በስመ አብ ሰብአዊ መብት ማለት ይሄ ነው። በትክክል አጣርቶ፣ በደንብ አጣርቶ በኦሮሚያ ክልል የተገደለ አማራና ክርስቲያን መሆኑን ለይተው፣ ይህንን እኮ ሰብአዊ መብት ሳይናገር እኔ ስናገር ነበረ። አጫሉ በሞተበት ጊዜ ከሱ ቀድሜ ማን ማን እንደሞተ፣ ማን ላይ ግድያው እንደተተኮረ፣ አጫሉን እንኳን የተገደለበት ምክንያት እኮ እኔ ቀድሜ ተናግሬያለሁ። ይህንን አይነት ድርጊት ለመፍጠር አጫሉ እንደተገደለ የኦሮሞ ሕዝብ እዛ ቋት ውስጥ እንዳይገባ እኮ ሰብአዊ መብት ሳይናገር የግድያው አጫሉ ሲሞት እኮ ምን ለማድረግ እንደተገደለ እኮ ቀድሜ ተናግሬያለሁ እኔ። ይሄንን እኛ መቼ ካድነው? ግድያውን ምክንያት ጠላቶቻችን ያንን መፍጠር እንደሚፈልጉ አጫሉን ሲገሉ እኮ ቀድመን ተናግረናል። የአጫሉ መገደል አጫሉን ጠልተው ሳይሆን በአጫሉ case ኦሮሚያ ክልል የሰው እልቂት ለመፍጠር፣ የሃይማኖት እልቂት ለመፍጠር፣ የብሔር እልቂት ለመፍጠር የተደረገ ግድያ ነው አጫሉ ብለን እኮ ሰብአዊ መብት ሳያጠራ አጫሉ የተገደለ ቀን እኮ የተገደለበትን ዓላማ ቆሜ ተናግሬያለሁ፣ አልቅሼ ተናግሬያለሁ። ኦሮሞ ሕዝብ ተታሎ እንደዛ አይነት ቋት ውስጥ እንዳይገባ እኮ ቀድሜ ተናግሬያለሁ። ዛሬ ግን እየየ ተራ ትናንት ሰብአዊ መብት የቤኒሻንጉልን አጣርቶ ሲያቀርብ አስመሳይ አደርባይ ብሎ ሲሰርቡት ነበረ። ዛሬ ግን ኦሮሚያ ክልል ሲያቀርብላቸው ታማኝና እውነተኛ የሰብአዊ መብት አጣሪ ኮሚቴ ደስ አላችሁ። እንዲህ አይነት አደርባይነታችሁን አቁሙ። እነ እየየ ተራ ለሆዳችሁ ነው፣ ለእንጀራችሁ ነው። ሟች አባታችሁ ስለሞተ እናንተ እሱን ተክታችሁ ለመሮጥ ነው የምትሄዱት። የኦሮሞም ጥላቻ በፊት ለፊት ስለሚንጸባረቅባችሁ ነው። ነገር ግን እላችኋለሁ፣ ነገር ግን ኦሮሞ በታሪኩ ኢትዮጵያን ሸጦ ባንዳ የሆነበት የታሪክ መዝገብ የለበትም። አቡነ ጴጥሮስ አገር ቢሸጥ ኖሮ አይሞትም ነበር። አብዲሳ አጋ ከሮም የተመለሰው አገር ቢሸጥ ኖሮ እንግሊዝ ጄኔራል ይሆን ነበር። ሀያሌ የኦሮሞ ጀግኖች ኢትዮጵያን የከፋት ቀን ሞቶ ሲያድኑ እንጂ ማቀው በታሪክ ኢትዮጵያን ቆሞ ሲሸጡና ሲደራደሩ አይቼ አላቅም። በእኛ ዘመን አይፈጠርም፣ ነገም አይፈጠርም። ምክንያቱም ከአያታቸው ከቅድመ አያታቸው ያልወረሱትን ታሪክ በነ ሀብታሙ አያሌና በነ ኤርሚያስ ለገሰ፣ oh sorry, sorry, sorry፣ ወደቀቻ። እሰማለሁ አይደል? እሰማለሁ። እንደምሰማ ተስፋ አደርጋለሁ። ያው ቆሜ ነው የማወራችሁና ልተንፍስ ብዬ ነው።
መነ አውቀህ ብዬ አውቀና ባልሆን ኖሮ እዚህ አፍህን ተከፍተህ ትሰድበኝ ነበር እንዴ? መስፍን አዋቂ ባይሆን ኖሮ page ኡን block አድርገ አላየሁም ትል ነበረ። መስፍን ግን ምስማር ሰባሪ አስተሳሰብ እንዳለው በደንብ ጠንቅቀህ ታውቃለህ። እባክህ እኔ እንዴ መስፍን ፈይሳ ማለት ሳይማር የተማረ፣ በተፈጥሮ የተሰጠ፣ ከዩኒቨርሲቲ ሳይገባ ተባሮ የራሱን አስተሳሰብ የራሱን ጭንቅላት የፈጠረ ማንነት ያለው ኩሩ ኢትዮጵያዊ ኦሮሞ መሆኑን ድሮም እናገራለሁ፣ አሁንም እናገራለሁ። ስለዚህ በዚህ ዘመን ባንዳ ከኦሮሞ አይፈጠርም። ኢትዮጵያን የሚሸጥ እንኳን ቢኖር ቀድሞ የሚገለው ኦሮሞ ነው። ራሱ ኦሮሞ ይገለዋል። አሁን እኮ ኦሮሚያ ክልል እየወጋው ያለው ኦነግ ይሄን ያህል ወታደር አሰለጠነ ትሉናላችሁ። ኦነግ ይሄን ያህል ወታደር፣ ቆይ እስኪ ምንድን ነው አልሆንኝ አለ። እኔ እኮ ካልተወራጨው ስለማይሆነኝ ትንሽ እሰማለሁ። አሁን እሰማለሁ። በቃ ታሰማው። አሁን እሰማለሁ። ስወራጭ ነው እኮ የሚሰማኝ። ኦነግ ይሄን ያህል እሰማለሁ አይደል? በደንብ እሰማለሁ። ኦነግ ይሄን ያህል ወታደር አለው አመረተ። ታዲያ እኔ ቶሎ እጄን አልሰጥም እንዴ? ኦነግ ይሄን ያህል ወታደር ካለው እንዲህ ለኦሮሞ ኦነግ የሌለውን አቅም እናንተ ሰጣችሁት። ኦነግ ያልፈጠረውን ማንነት እናንተ ሰጣችሁት። ኦነግ አቅም ኖሮት ሳይሆን ኦሮሚያ ክልል ያለውን ባለስልጣን ለማስጠላት ስለምትፈልጉ፣ ኦሮሞን ስለምትጠሉ የምታረጉ ፕሮፓጋንዳ፣ የዱሮ ፎቶ፣ የዱሮ ቪዲዮ፣ የዱሮ ኦነግና የኦሮሚያ ክልል ያሰለጠነውን ወታደር ሲያስመርቅ ፎቶሾፕ አስገብታችሁ እነ ሀብታሙ አያሌ፣ አንተ የታቦት ሻጭ ልጅ፣ የቤተ ክርስቲያን ረግጠ ወደ ፖለቲካ የገባው የፖለቲካ ነጋዴ ትሰማኛለህ? ኦሮሞን አንተ በመጥላት በቤንዚን ብታቃጥለን አናልቅም እኛ። ምክንያቱም ኦሮሞ አምስት ሚስት ያገባል፣ አምስት ልጅ ይወልዳል በአመት። ወንድሜ አምስት ልጅ ሚስት ያገባል፣ አምስት ልጅ ይወልዳል። እለቁ ብትሉ ኖሮ እንኳን አናልቅም። እየሞትን እንበዛለን የሚለው መዝሙር ታውቃለህ? ኦርቶዶክስ ውስጥ ኦሮሞ እየሞተ የሚበዛ ማንነት ያለው ህዝብ ነው። ከኦሮሞ ያልተዋለደና ያልተጋባ ያልተጎረበተ ኦሮሞ የለም። ኢትዮጵያ የምትባለዋ ምሰሶ በኦሮሞ ላይ የተተከለች ማንነት ነው። አቡነ ጴጥሮስ ደም የፈሰሰላት፣ አብዲሳ አጋ በሮም አገር ታሪክ የሰራባት። በዚህ አጋጣሚ ያቺ ፍየል የምታረባ እህቴ ነፍስሽን ይማረው። እንዲህ አይነት ጀግኖች ይሞታሉ። ስንት ሌባና ሰራቂ በየ እነ ጂጂ ጀርመን ውስጥ ቂጣቸውን እያዛረጡ ሲኖሩ አንቺ ጥረሽ አዳሪ፣ አንቺ ላይ ሰይጣን በረታ። ስንት ሌባ መገደል ያለባቸው ሰዎች እየኖሩ አንቺ ምስኪን እህታችን ሞትሽ። ከሀገርሽ ተሰደሽ በሰው ሀገር ሰው ሆነሽ በሰው ሀገር ምሳሌያዊ የሆንሽ ማንነታችን ያኮራሽ እንዳንቺ አይነት ነው እኛ ኦሮሞ ነኝ ማለት የምንሰማው እንጂ እንደ ጂጂ አይነቷን ዥልጥ ኦሮሞ ነው እያሉ ኦሮሞን የሚያሰድቡ ስንት ከረዴምቶች አሉብን። ነፍስሽን በአጸደ ገነት እንዲያኖርልን በዚሁ አጋጣሚ ለእግዚአብሔር እጸልያለሁ። ምንም ማድረግ አይቻልም። ሰው ይኖራል፣ ያልፋል። ግን አንቺ ታሪክ ለውጠሽ ለጣሊያን ውስጥ ምሳሌ የሆንሽ ጀግና ኩሩ ኢትዮጵያዊ ኦሮሞ ነሽ አንቺ። እንዳንቺ አይነት ኦሮሞዎችን ነው እኛ የምናውቀው። እነ አበበ ቢቂላ ታሪክ የሰሩበት ሀገር፣ እነ አብዲሳ አጋ ታሪክ የሰሩበት ሀገር ላይ አንቺ ደግሞ ሰርቶ መኖርን፣ ሌብነት ኦሮሞ እንደማያውቅ፣ ሌብነት ኢትዮጵያዊ እንደማያውቁ በደንብ ያስተማርሽ ጀግና ሴት ነሽና ነፍስሽን በአጸደ ገነት ያኑረው። በዚህ አጋጣሚ ትዝ ስላለችኝ ነው። ያው አራምባና ቆቦ እየረገጥኩ ፖለቲካዬን ስለማዋዛው ማለት ነው። ስለዚህ የሰብአዊ መብት ኮሚሽን ከየትም ያውጣ እኔ በጸጋ ነው የምቀበለው። ጥናታቸው ህሌናቸው ኦሮሚያ ውስጥ የቀረበውን እኔ እነሱ ሳይሉ አጫሉ የተገደለበትን ምክንያት ተናግሬያለሁ። የተገደለበት purpose ም ክርስቲያንና ሙስሊምን ለማጣላት፣ ኦሮሞን ከሌላ ብሔር ጋር ለማጋጨት የተደረገ proposal ስለነበረ ልጁ ራሱ ሲገደል ሰብአዊ መብት ያቀረበው ሀሳብ እነሱ ሳያመጡት እኛ ተናግረናል።
አጫሉ የተገደለበት ኢትዮጵያን ለማፍረስ የጁንታውና ጁንታ ተላላኪዎች የገደሉበት ዓላማ ይሄንን ለማድረግ የተሞከረበት ሁኔታ ነበር። ስለዚህ so የዛሬ ሪፖርት ለእኔ ምንም የተለየ ነገር አልነበረም። እኔ ቪዲዮ አጫሉ የሞተ ቀን ለምን እንደተገደለ ተናግሬያለሁ። ዋነኛው ዓላማ ኦሮሞን ሕዝብ ከሌላ ብሔር ጋር ለማጋጨት፣ ኦሮሞን ሕዝብ በሃይማኖት ለማባላት የተደረገ፣ የኦሮሞ ማንነት ለማቁሸሽ፣ ኦሮሞን እንደ ገዳይና እንደ አውሬ ለማስጠላት በዓለም አቀፉ ማህበረሰብ ፊት ለፊት የተደረገ ፕሮፖዛል ነበር። እግዚአብሔር አድኖን በጥቂት መስዋዕትነት የአጫሉ ሞት ሀገሪቷን ከጁንታ አጸዳ። ሰው አንድ ቀን ሞቶ ተነስቶ በዳግም ቢሞት ኖሮ፣ ጁንታው ተቀብሮ አጫሉ አንድ ቀን አይቶ ተመልሶ ቢሞት ኖሮ እንዴት ደስ ባለኝ ነበር። ግን አይሆንም። ተፈጥሮ ነው፣ ተፈጥሮ ነው። እኛ ነን ወደ እሱ የምንሄደው እንጂ እሱ ወደ እኛ አይመጣም። ነገር ግን እሱ የሞተበት ዓላማ ኢትዮጵያን ነፃ አወጣ። የአጫሉ ደም እንደ ኢየሱስ ክርስቶስ ደም ኢትዮጵያን ከጁንታ አጸዳ አጸዳ። ኢትዮጵያን እናፈርሳለን የሚሉትም የእሱ ተላላኪዎች ዓለም በቃ ገቡና እሱ ከታሰረ ኦሮሚያ ትፈርሳለች፣ ኢትዮጵያ ትፈርሳለች የሚሉን ሰዎችም ፌስቡክ ላይ እየፈረሱ አየናቸው። ስለዚህ የአጫሉ ደም ኢትዮጵያን አድኖ ጁንታን ከኢትዮጵያ ላይ የቀበረ ነው። ይሄ ሪፖርት እኔ በጸጋ የምቀበለው ሲገደልም ለዚሁ ተብሎ እንደተገደለ እናቅ ነበር። ግን በሳል የኦሮሞ ሕዝብ አስፍቶ በማየት ቶሎ ነገሮችን ከመንግስት ጋር ሆኖ ሳይስፋፋ አብሮ ነው እኮ የሞተው። በቆጂ ላይ የሞቱት እኮ የአንድ ቤተሰብ ኦሮሞዎች ናቸው። ልጆቻቸው፣ ቤተሰቦቻቸው። አያሌ ኦሮሞ እኮ ጎረቤቴ ላይ ሌላውን ብሔር አትገልም ተብሎ አብሮ ሞቷል። አንድ አይነት ሃይማኖት ያላቸው፣ መስቀል ያላቸው በመስቀላቸው ብቻ አብሮ ተገለዋል። የአጫሉ ግድያ ዓላማው በሃይማኖትና በብሔር ሊያፋጁን ፕሮፖዛል የሰሩ አካላቶች ስለሆነ የሰብአዊ መብት ሪፖርት የሚገርምም የሚጠበቅም ነው። ነገር ግን ኦሮሚያ ላይ ሰብአዊ መብት ኮሚሽን ሪፖርት ሲያቀርብ እንደ ጸጋና እንደ ትልቅ ታማኝነት በቃ ይበል ያስብል ተብሎ ደቤ የሚመታው ቤኒሻንጉል ላይ ያቀረበውን ሪፖርት ለምንድን ነው በጸጋ የማትቀበሉት? የእነ እየየ ተራና የጁንታ ተላላኪዎች ለምንድን ነው የማትቀበሉት? ኦሮሚያ ክልል የሚቀርብ ሪፖርት ለእናንተ በቃ የሰማይ መልአክ የመጣ ቃል ነውና ኦሮሚያ ክልል አይሳትም። ቤኒሻንጉል ላይ የቀረበውን ሪፖርት ለምን በጸጋ አትቀበሉም? ለምን አትወስዱትም? ግማሽ እምነት አለ። አንድ ሰው በአንድ በኩል ፓርቲ ሲሆን ታምኑታላችሁ፣ በእናንተ ፓርቲ ላይ የተፈረደውን አታምኑ። አንድ ፍርድ ቤት ለእናንተ ሲፈርድላችሁ ታማኝ ነው፣ እናንተ ላይ ሲፈረድ ግን ፍርድ ቤቱ ተአማኒነት የለውም። እንደዚህ አይነት አሽቃባጮች የጁንታ አስተሳሰብ ያላችሁ ሊሆን አይችልም። አገር በእንደዚህ አትቀጥልም። ነገር ግን እናንተ ትጠፋላችሁ። ዋና አባታችሁ ፕሮፖዛል ቀርጾ ባጀት መድቦ ሲያባላን የነበረው የተቀበሩትም ግማሾቹ በሰላም መለስ ዜናዊ ጋር ተቀላቅለዋል። አዛውንቶቹም ይሄኔ ተቀላቅሎ ተቀላቅሎ ሊሆን ይችላል። ያው መከላከያ ሰራዊት በአንድ የሞቱትን ከመግለጽ እያዋዛ እያዋዛ ቀስ ብሎ ሊነግረን ነው። እንደ ጁንታዎቹ መለስ ጋር የተቀላቀሉ መዓት ናቸው። ምክንያቱም እንኳን በጥይት የያዛቸው ስኳርና ደም ግፊት ራሱ ያንን ተራራ ወጥቶ ሊወርዱ ስለማይችሉ በረሃ ውስጥ ትን ብሏቸው አልቀዋል። ግን መከላከያው ምንድን ነው የሀገራችን ዜጎች ስለሆኑ ዜጎቻችን ይሄን ያህል በመከላከያ በአንድ የተደመሰሱ ብሎ መናገር ባህላችንም ስላልሆነ ግማሹን ሀዘን አዝነን ከዛ በኋላ ደግሞ ሌላ ሀዘን ሊሰጡን እንደሆነ ይገባኛል። አንድ ዜና እውነት ይሁን አናቅም። ደብረ ጽዮንዬ እዛው መከላከያ ጦር ኃይሎች ገብታ እያቃሰተች አሉ። እግዚአብሔር ይማራት። እኔ ከምትሞት ደብረ ጽዮን እዛ ከጀዋር ጎን ቁጭ ብሎ ቢመካከሩና ምን ነው በቀረብን፣ ምን ነው ባናረግ ኖሮ ያኔ ተሳስተናል ብሎ እግዜርንም ሰውንም ይቅርታ እንዲጠይቁ እድል ቢሰጣቸው ለነ ደብረ ጽዮን ከሚሞቱ ይሄንን እመኝላቸዋለሁ። እኔ ከሞቱ አፈሮኛ አልበላቸው። ሰው ታርሞ እንዲኖር እንጂ የምፈልገው ሞቶ ከምድር ላይ እንዲጠፋ አልፈልግም። የተዋጋናቸው፣ የገደልናቸው፣ የሞቱት ራሱ ያሳዝኑኛል።
ባይሆን ኖሮ ደስ ይለኛል። ባይሆን ኖሮ፣ ባይሆን ኖሮ፣ ባይሆን ኖሮ። መስፍኔ እሱ ስህተት ነው። ምኑ ነው ስህተት? አብዱ አደም እ ጁንታዎች፣ ባለጊዜዎች ጁንታዎች። ናሆም ፍቃዱ፣ ባለጊዜ ኦሮሞ ጋር የለም። ኦሮሞ አገር አይሸጥም። የነመለስ ዜናዊ ቤተሰብ ታሪክ ያለን መሰለ እንደኛ? የነ አቡነ ጴጥሮስ፣ የነ አብዲሳ አጋ፣ የነ ጃገማ ኬሎ፣ የነ አብቹ፣ የነ ባጫ ደበሌ፣ የነ አለምሼት ደግፌ፣ የነ መስፍን ፈይሳ፣ የነ ደራርቱ ቱሉ፣ የነ አበበ ቢቂላ ስንቱን ልቁጠረው። ታሪክ እኮ እኛ እንዳንናገር ጁንታው ዝቅ አድርጎ ኦሮሞ ዝቅ ብሎ ከሀገሩ ኩራት በመንደር እንዲያለቅስ ሲያደርግ እኮ አውቆ ነው። በአገር የሚኮራ ኦሮሞ ካለ ሌላው ከኋላ ነው የሚሰለፈው። ምክንያቱም ታሪክ አለን። ኢትዮጵያ የከፋት ቀን ሞተን እንዳዳንን። እነ አሊ በርኬ አይናገሩም። እነ ደምሴ ቡልቶ አይናገሩም። እነ መንግስቱ ኃይለማርያም አይናገሩም። መንግስቱ ኃይለማርያም እኮ ዛሬ የምንደርስበትን ችግር እንደ ነብይ እኮ ነግሮናል። አልሰማ ብለነው ነው እንጂ ይህን ዋጋ የከፈለው ልክ ዛሬ አብይ አህመድ እንደሚናገረው፣ ጠቅላይ ሚኒስትር አብይ አህመድ እንደሚናገረው መንግስቱ ኃይለማርያም እነዚህ ሰዎች እንደ ቅርጫ ስጋ ይከፋፍሉናል ብሎ እኮ ነግሮናል። የዛሬ ቤኒሻንጉል ጉሙዝ መሞት እኮ ትናንትና መንግስቱ ኃይለማርያም በቪዲዮ ሄዳችሁ አዳምጡ። ሰው ከሄደ በኋላ ነው የሚመሰገነው እንጂ የሚመሰገነው ከሄደ በኋላ ያልተመሰገነ መለስ ዜናዊ ብቻ ነው። መለስ ዜናዊ ሞቶም አልተመሰገነም። ከመሪዎች መለስ ዜናዊ ብቻ ነው ምንም አይነት ጥሩ ታሪክ ያላስቀረ። እንደውም እሱ የተከለብን በሽታ አሁንም 30 ዓመት ከኛ ጋር እንደሚቀጥል፣ እንደሚያበላላን፣ የጁንታ መንፈስና የጁንታ አስተሳሰብ ከኛ ጋር እንደሚሄድ የመለስ ዜናዊ ታሪክ ገና ተነግሮ አያልቅም። ገና አይለቀንም። ገና አንድ generation፣ expire date የሆነ generation ፈጥሮብን ሄደዋል። እሱ አድጎ ወይ ተቀይሮ ወይ ሞቶ ወይ አርጅቶ ከስር የሚወጣው ትውልድ በኢትዮጵያዊ ዜግነቱ አምኖ በአንድ አገር ፍቅር አምኖ እስከምንሄድ ጊዜ ብዙ ዋጋ እንከፍላለን። Fuck you መርቃና፣ fuck you መርቅኜ ነው። አዎ በጣም መርቅኜ ነው። እዚህ Mall of America ይባላል። እዚህ ደስ ብሎኝ ነው፣ በምርቃና ነው፣ መርቅኜ ነው። እየተሰማማን ነው አይደል? እየተሰማማን ነው። Happy New Year። ዛሬ እንትን ነው አልገባም ነበረ። እነ እየዬ ተራን አንዳንድ ጊዜ ለ information ላዳምጥ ገባውና ባለፈ የቤኒሻንጉል ጉሙዝ ሪፖርት ቀረበ ሲባል ሀብታሙ እየተወራጨ ዶክተር የሰብአዊ መብት ኮሚሽኑንና በቃ ትናንት ጥሩ ነው የምንላቸው ሰዎች አደርባይ ሆነው ተቀይረው ማንነታቸው ሸጦ ምናምን ብለው ሲሰርቡት ሲያውጋጥጡት ነበረ። ዛሬ የኦሮሚያ ሲቀርብ እንዲያው ሰብአዊ መብት በጣም ጥሩ ነው ይበል የማያስብል በጣም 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 በቃ ቁልጭ ያደረገ ሪፖርት ነው ያቀረበው ብሎ እንደገና ሲሻፍዱ አየውና እነዚህ ሰዎች እነሱ ላይ ሲፈረድ አይወዱም እንዴ? ሲፈረድላቸው ብቻ ነው እንዴ የሚያስቡት ብዬ ገርሞኝ ነው ገባ ያልኩት። እኔ የሰብአዊ መብት ኦሮሚያ ላይ የቀረበው ትክክል ነው። አጫሉም የተገደለው ለዚሁ purpose ነበር። እግዜር አተረፈን፣ እግዜር አዳነን፣ በአጫሉ ደም ጸዳን እንጂ አጫሉ የተገደለው እኮ እችኛዋ ሰብአዊ መብት ያቀረበው ድርጊት በስፋት ተፈጽሞ የኦሮሞን ሕዝብና ታሪክ ማንነት ለማጥፋት ጠላቶቻችን ሰርተውብን የሄዱት ጉዳይ ነው። ምን አልክ? ምን አልክ? አንዳንድ ጊዜ comment ኣቸው ያስደስተኛል። ተሳዳቢዎች፣ አንተ ጅል ቆሻሻ ሱሌማን። አዎ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ምንም ማድረግ ምን ይደረጋል? ምን ይደረጋል? ቆሻሻ ሆንኩ፣ ጅልም ሆንኩ፣ ሞኝም ሆንኩ፣ ያው እንደምንም አተረማምሼ አሜሪካ ገብቼ ከለውጡ በኋላ እኮ ኢትዮጵያ ሁለቴ ሄጄ አሉላ ሰለሞን በየወሩ ይሄድ ነበረ። እኔ ሁለቴ ሄጄ እኮ ኢትዮጵያ ውስጥ በሽነን ባለ ጊዜ ብሆን ኖሮ አዲስ አበባ ውስጥ እታሰር ነበር እንዴ? እኔ አዳማ ላይ እታሰር ነበር እንዴ? ባለ ጊዜ ብሆን ኖሮ እኮ ከኤርፖርት በቀይ ምንጣፍ ነበረ። እንኳን ሌላ ይቅርና በኤችአይቪ ብቻ ትውልድ ያዳንኩበትን ያንን ማዕከል በእኔ መሀይምነት አንደበት የተሰራሁትን እኮ የክልሉ ፕሬዝዳንት በሊሞዚን ነበረ እኔን እኮ መቀበል የነበረበት። ባለጊዜነት እኮ የለም እኛ ጋር። ኦሮሞ ኦሮሞን አይወድም ወንድሜ። ፌስቡክ ላይ ብቻ ነው ኦሮሞ ኦሮሞ የሚለው። መሬት ላይ ስትሄድ አንተን ይገፋና ሌላ ሰው ነው የሚወስደው። ይሄ ባህላችን ነው። ይሄ ማንነታችን ነው። ደስ ይለኛል እኔ።
ኦሮሞ ዘረኛ የሚሆነው ሌላ ጠላት ለመሳደብ ሲፈልጉ ነው። የጁንታ መንፈስ ያለባቸው ነው። መሬት ላይ ወርደ ኦሮሞ ዘረኛ ነው ብትል ማንም አይቀበልም። ኦሮሞን ሲያይ እንደውም ባለስልጣኑ ፊቱን ነው የሚያዞረው። ሌላ ነጭ ካየ፣ ፈረንጅ ካየ መልአክ የመጣለት ይመስለዋል። የሆነ ብሔር ደህና ዋልክ የኔ ጌታ ካለ እንደምን ነው የኔ ጌታ ይላል። Akkam ooltan ስትለው nagaa ooltanii, akkam jirtu, maal ajajamnu ይልሃል። እና የኦሮሞ ፖለቲከኛ አየር ላይ ነው እንጂ ዘረኝነታቸው መሬት ሲወርድ ወዳጄ ገና ሲያይ አይኑ ደም ይቀላል። አይኑ ደም ይቀላል። አብሶ ደግሞ ቆንጆ የአማራ ሴት ከመጣች፣ ቆምባ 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 ብላ ከመጣች፣ እንዴ እንደምን ነሽ? ደህና ነሽ? እንዴት ነሽ እናቴ? ደህና ነሽ? ምን ልታዘዝ ነው የሚለው የኦሮሞ ባለስልጣን። አንድ ቆንጆ ጥንቢቃ እያለችን ከመጣች እንደምን ነሽ? ቁጭ ብሎ ይኸው ብድግ፣ akkam jirta፣ እንዴት ነሽ? ደህና ነሽ? ምን ልታዘዝሽ ይላል። በኦሮምኛ akkam ooltan nagaa ካልኮ akkam jirtu, nagaa, gulana bilbili ይላል። ስልክም ከደወልኩ እንኳን አያነሳለን። Gulana bilbili, ስብሰባ irran jira, walgahii irra jirra ይልሃል። እየቃመ እኮ ነው፣ እየቃመ ወይም ቢራ እየጠጣ ወይ የሆነ ሴት ጋር እየሻፈደ walgahii irran jira, gulana deebisii naa bilbili። እንደዚህ ነበረ ባለስልጣኖች የሚሉ። እኔ እዛ ሄጄ ገላና እያየኋቸው እኮ ከፊት ለፊቴ ይሄዳል ትልቅ ባለስልጣን። ሄሎ፣ akkam jirta, nagaa መስፍን, akkam, isin barbaadeen ture. አይ walgahiirra፣ ፊት ለፊቴ እኮ እየሄደ ነው በመኪና፣ እያየሁት ነው እኔ የደወልኩ። እንዲህ አይነት ወራዶች ናቸው አብዛኛው ኦሮሚያ ክልል ያሉትና እነዚህ የጁንታ መንፈስ ጥለው ይዞብን ይዞ አልሄዱም። ገና ይሄን ለመቀየር ጠቅላይ ሚኒስትር ዶክተር አብይ አንድ 9 ዓመት 10 ዓመት ይፈጃል። በጣም ይፈጃል ይሄ አመለካከት ለመቀየር። ምክንያቱም በጁንታው መንፈስ ያደጉ የኖሩ ሰዎች ናቸው አብዛኛዎቹ። ሶሪ፣ አብዛኛዎቹ እንደዛ የኖሩ ናቸውና እንዲህ የመጣች ካለች ግን ይሄ ባህላችን ነው። ይወዳላ ኦሮሞ ያን ነገር ይወዳል እኮ፣ ልክ እንደኔ ማለት ነው። እኔ እሱን ወድጄ አይደል አንዷን ቆንጆ ብዬ ጆከር ስጴ፣ ያው በጆከሩ ግን እኔ አልሞትኩም፣ ሌላውን አዳንኩበት እንጂ ኦሮሞ ካለች ያውቃሉ። ደግሞ የኛ ጎረቤቶች ያውቃሉ ኦሮሞ በምን እንደሚሸወድ። የኦሮሞ ሽፍታ የሚሞተው ይላሉ ድሮ ሰላሌ ውስጥ፣ የኦሮሞ ሽፍታ የሚሞተው በመሳሪያ ሳይሆን በቆንጆ ሴት ነው ይባላል። ይሄን ደግሞ የእኛ ሴቶች ባለስልጣኖች መሬቱም የሚቸበችቡት፣ ስልጣናቸውን lose የሚያደርጉት ጎረቤታችን ቀሚሳቸውን አሳጥረው ብለው ከመጡ በቃ አለቀ። የት እንሂድ? ራት የት እንብላ? የት እንሂድ? በእናትሽ መኪና ጠንባ እንዲህ ናቸው። እና እኔ አውቃቸዋለሁ። ቤተሰቦቼ አይደሉም፣ ዘመዶቼ አይደሉም፣ አውቃቸዋለሁ እኮ። ስለማውቃቸው ነው ያለ ፍርሃት ማውራው፣ ያለ ፍርሃት ማውራው። ወዶ አይስቁ። ምን ወዶ አይሳቃል? ሳራ ከበደ ወዶ ነው እንጂ መሳቅማ ማን አስገድዶ ሳቅ ያለሽ? ማን አስገድዶ ሳቅ ያለሽ? እና እውነት እውነቱን ነጭ ነጩን እንናገር ይላል ዘመድኩን በቀለ፣ ጥቁር እያወራ ማለት ነው። ነጭ ነጩን እንናገር ይላል ዘመድኩን በቀለ፣ ጥቁሩን እያወራ እኮ ነው። ነጭ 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 ነጭ፣ እሱ ኦሮሚያ ጋር ብቻ ነው፣ ሌላ ቦታ ነጭ የለም። ኦሮሞ ላይ ብቻ ነው ነጭ የሚታየው እንጂ ሌላ ጋር ጥቁር መነጽር ነው ያደረገውና እኔም ኦሮሞዎቹ ላይ ነው ነጭ ነጩን የምናገረው። ምክንያቱም ቆሻሻ ከቤት ስታጸዳ ወደ ሌላው መሄድ ይከብዳል። ይሄም ባህል ነው እኔ ማዳበር የምፈልገው። መጀመሪያ የራስን ቤተሰብ፣ የራስን ማህበረሰብ ያለባቸውን ችግር ስትነግራቸው እንደ ጁንታዎች ይዘውን ገደል አይገቡ። ያኔ የትግራይ ልጆች ወያኔና ወያኔ፣ ወያኔና ትግራይ አንድ ነው ቢሉ ኖሮ የትግራይ ሕዝብ ዛሬ የደረሰበትን መከራ፣ ጁንታውም ዛሬ የገባበትን መጋብረ ግባት አይቀርም ነበር። ወያኔ ሲሰርቁም ወያኔና ትግራይ አንድ ነው እያሉ አብሮ ጨፈሩና አሁን ሲሙ መጡ። አረ የትግራይ ሕዝብ ማጥፋት መጣ ይባላል። እኔ ገናው ከጅምሩ ነው ጁንታ እንዳይሆኑ የኦሮሞ ባለስልጣኖች ተው፣ የጁንታን ፊልም እየሰራችሁልን ወደ ጁንታ እየሄዳችሁ ነው ማለት ከዚሁ ከአሁኑ ነው መነጋገር፣ ማውራት፣ ማስተማር፣ ማስጠንቀቅ፣ ማስደንበር፣ መንገር። አንድ ልንገራችሁ የኦሮሞ ባለስልጣኖች፣ ያቺ ወንበር ከሌሎቹ ተማሩ። የአዳማ ከተማ ከንቲባ፣ ያቺን ከተማ የምትመራው አዳነች አቤቤ እንኳን ጠንካራዋ 6 ወር ነው የመራችው። የኢህአዴግ ወንበር፣ የብልጽግና ወንበር፣ የኢትዮጵያ ወንበር ወረተኛ ነች። በሰራህበት ቦታ እንዳይቆጭ። መስፍን እንዲህ ብሎ ነበረ ብለህ የወረርክ ቀን አናትህን ነው የምቆረቁምህ። ብዬ አልነበረም እንዴ ነው የምልህ።
ስልጣን ያጣ ቀን ያው ከሀገርም ብትወጣ ውጪ ነኝ። ኢትዮጵያ ውስጥም አገር ቤት ከመጣውና ከስልጣን ላይ ወርደ ዛሬ እየነገርኩ ጁንታ ከሆንክ ያው አናትህን በኩርኩም ስልጣንን ስትለቅ፣ ስልጣን ካለማ ታሳስረኛለህ። ከስልጣን የወረድክ ቀን ግን ነግሬ አልነበረም እንዴ ብዬ የምኮረኩምህ እኔ ነኝ። ነግሬ አለሁ። ከዛሬውኑ ተጠንቀቁ። ወደ ጁንታው አይነት መቃብር የጁንታን ፊልም እየሰራችሁ የጁንታን ዜና እየነገራችሁን እናንተም ባለ ጊዜ ናችሁ። ለነገሩ ኦሮሞ ባለ ጊዜ መሆን አይችልም። ምክንያቱም እርስ በራስ ምቀኛ ነው። ኦሮሞ እርስ በራሱ ምቀኛ ነው። አይዋደድም እኮ። ውሸታቸውን በአየር ላይ ነው፣ በቴሌቪዥን ላይ የሆነ ጠላት ሲያዩ የሆነ ጢቅ ነገር ሲመጣ ነው እንደ እንትን የሚሉት። እንዴ እንተዋወቃለን እኮ። ቢሆን ኖሮማ ኦሮሞ አየር ላይ ዘረኛ እንደሆነ መሬት ላይ ዘረኛ ቢሆን ኖሮ ኦ ኦ ኦ ፎ እግዚአብሔር አወጣን። አለመሆናችሁ በጣም ደስ ብሎኛል። መሬት ላይ ዘረኝነቱ የለም፣ አየር ላይ ነው የሆነ ነገር ሲያዩ ሩሩሩሩ የሚሉት። አሁን ጀዋር መሐመድ ኦሮሞ first ሲል ከአባይ ማዶ ያለው ጫጫታ ባይኖር እኮ ጀዋር ዛሬ እንደዚህ የታወቀ አይሆንም ነበረ። ጀዋርን አግንኖ ጀዋር popular ሰው እንዲሆን፣ ታዋቂና famous ሰው እንዲሆን እኮ አልጀዚራ ላይ ኦሮሞ first ሲል እንዴት ኦሮሞ first ሲል አባይ ማዶ ተንጫጫ። አባይ ማዶዎች ናቸው ጀዋርን ያነገሱብን። ዝም ቢሉ ኖሮ ጀዋር የለም ነበር፣ ማንም አይሰማውም ነበር። እዛው እዛው እነ ብርሃኑ ነጋ ጋ ነበረ። እድሜ ለእናንተ የማጥቃት ዘመቻ ስትጀምሩበት እንዴ የኛን አጠቃ የሚል የኛዎቹም በዚህ መጡ። ጀዋር ተሰቀለ ማለት ነው። እድል የሰጣችሁት እናንተ ናችሁና ኦሮሞ የሆነ ነገር ሲያገኝ ነው በጋራ የሚመስለው እንጂ ይኸው እነ ጀዋር፣ እነ እስቄል ገቢሳ፣ እነ እንትና እስቄል ገቢሳና ሄኖክ ገቢሳ እንኳን አይዋደዱም። ሄኖክ ገቢሳና ጸጋዬ አራርሳ እንኳን አይዋደዱም። ምንድን ነው የሚፈልጉት? አንደኛው እኔ ነኝ ታዋቂ ማለት ይፈልጋል። በቃ እኔ ነኝ፣ እኔ ነኝ መሪ። ምክንያቱም ተባብሮ አብሮ ውጤታችን የጋራ ነው የሚል የለም። ሁሉም የመታወቅ፣ ሁሉም የመዝረፍ፣ ሁሉም የመስረቅ ባህልና ማንነት አዳብሮ ስለመጡ nagaatti oolaa ነው። መልካም ጊዜ፣ መልካም ምሽት። እፍ ጨረስኩ። ጥይቴ እኮ ያልቃል። እኔ ችግር ደግሞ ያልቃልና ከዛ ወሬ ምክንያቱም ጽፌ አልመጣም ታውቃላችሁ አይደለ? እኔ እዚህ ውስጥ የተሰማኝን ነው የምተነፍሰውና እንደና ሀብታሙ ግራ ጎን ላይ እንደዚህ እየጻፍኩ አላወራም። እንደነ ኤርሚያስ ለገሰ እንደዚህ እያስቀመጥኩ ማስታወሻ ሰው የነገራቸውን በሙሉ እኮ ነው የሚያወሩ። ኤርሚያስ እንዲህ ብሎ ቆይ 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 ለዚህ ያዛት እቺ ማስታወሻ ለነገ ፕሮግራም። አንዳንድ ነገር ደግሞ ልንገራችሁ ዩቱበሮች፣ ኢትዮጵያኖች፣ አንድ እውነተኛ ሰው በቀን አንድ ጊዜ ነው መረጃ ለሰው መናገር ያለበት ለኢትዮጵያ የሚያዝን ከሆነ። 10 ጊዜ ዩቱብ ላይ ከወጣ ሰው money ነው፣ money ነው፣ ገንዘቤ ነው፣ ገንዘቤ ነው እንጂ እውነተኛ ሰው በቀን አንድ ጊዜ ነው ማውራት የሚችለው። በቃ መረጃ። ከዚህ ውጪ አስሬ እንዴ ቴሌቪዥን ጣቢያ እንኳን ስንት አይነት ፕሮግራም፣ ስንት አይነት ዜና አንባቢ፣ ስንት ጋዜጠኛ ተቀይሮ ነው። አይሰለቻቸውም እንዴ? ስከፍተም ያም ኦንላይን ነው ጠዋት የገባ ስከፍት ያም ኦንላይን ነው እንዴ? አፋችሁንም አይደርቃችሁም? እንደገና ወሬውም አያልቅባችሁም እንዴ? ይሰለቻል እንኩ እንዴ! ከየት አምጥታችሁ ነው ወሬውን የምታወሩት? እኔ እኮ ለዚች ሰዓት አሁን አንድ ሰዓት አላወራው ማለት አለቀችብኝ ጥይቴ። ምን ላውራ? ውሸት ማውራት ደግሞ አልችልም። በሬ ወለደ ማለት አልችልም። እንዴ ምን ላውራ? አለቀች እኔ ጥይት። በቃ አንዴ አቀባብላለሁ፣ እሷን አውቶማቲክ ላይ አስገብቼ ለቀዋለሁ። በቃ ሌላው ለዩቱቡ ብሎ ሲሰነጠቅ ሲበጠረቅ ሲንጣጣ ሰው እንዴት ይውላል እንዴ? ገንዘብም እኮ ኧረ በስመ አብ መጥኔ ለእናንተ ደህና ደሩ። ጨረስኩ ጥይቴ።